بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የሙስማኤል ቻናል ተከታታዮች ሁላችሁም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ያለው الحمد لله። በቅድሚያ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። ነባሮቹም ደግሞ በ like እና በ comment አበረታቱኝ፣ share ም በማድረግ አበረታቱኝ። ውድ ቤተሰቦቼ إن شاء الله ዛሬ የመጣሁበት ቪዲዮ ማለት ነው እቃዎች ኢትዮጵያ ላይ ማለት ነው አሁን በጣም እየተወደዱ ነው ያሉት። በጣም እየተወደደ ነው እና እስቲ አሁን ይሄ የልብስ ማጠቢያ ማሽን ማለት ነው በፊት ላይ ስንት ነበረ፣ ዛሬስ ምን ያህል እንደሆነ እስቲ እናያለን ማለት ነው። አሁን እኔ ይህንን ድምፅ silent ያደረግኩት በጣም ጫጫታ አለ፣ ሙዚቃ አለ ምናምን እና copyright ፈርቼ silent አድርጌዋለሁኝ እንጂ ትሰሙት ነበረ ማለት ነው። እና እነሱ የሚሉትን እኔ እነግራችኋለሁ ማለት ነው። እና ቪዲዮ በጣም አጭር ነው። በቻልኩት መጠን ግን አስረዳችኋለሁ ማለት ነው። ግን ደግሞ እኔ የምጠይቃችሁ ነገር ምንድን ነው፣ እዚህ ጋር ሁነን እኛ ብር ጨመረ አልጨመረ እያልን እንላለን እንጂ ኢትዮጵያ ላይ በጣም ኑሮ እየጨመረ እየናረ እንዳለ እንድታውቁ ፈልጋለሁ ማለት ነው። ምክንያቱም ትናንትና በቅርብ ጊዜ ውስጥ ማለት ነው 11,000፣ 12,000፣ 15,000 እንደዛ የሚገዙ የልብስ ማጠቢያ ማሽኖች እና ፍሪጆች ዛሬ ግን ወደ 40,000 እና 48,000 ብር የገቡበት ሁኔታ ነው ያለው ማለት ነው። እኛ ግን እዚህ ጋር ብሩ መጨመሩን ዶላሩን ነው የምናየው፣ ግን እዛ ደግሞ ኑሮ በጣም እየናረ ነው ማለት ነው። እኔ እንደውም ተወዛግቤያለሁ ማለት ነው። እዚህ ኢማራት ላይ ገዝቼ ወደዛ ካርጎ ለማድረግ ወይስ እንዴት ልሆን እያልኩ በጣም እየተወዛገብኩ ነው ያለሁት። ደግሞ የዚህን ዋጋ አላቅም ማለት ነው። እና ውድ ቤተሰቦቼ እስቲ ኢማራት ላይ ያላችሁ ልጆች፣ የእኛ ቤት ያላችሁ፣ በተለይ የእኛ ቤት ያላችሁ ልጆች በውስጥ ስለምንተዋወቅ እስቲ የዚህ የኢማራት የልብስ ማጠቢያ ማሽን እና የፍሪጅ ምናምን የሚሸጡ ሰዎች ቪዲዮ የሚሰሩ ልጆች ካሉ የእነሱን link በውስጥ share ብታደርጉልኝ ማለት ነው። ምክንያቱም ማነጻጸር ስለፈለግኩ ነው የዚህንና የዛን ዋጋ ማለት ነው። እና እዛ አስጠይቄ ነበረ፣ እህቴ በቅርቡ ሂዳ ነበር እና ወደ ሀገር ጠይቃለኝ ነበረ። ይኸው እንደዚህ ቪዲዮ እንትን እያለች ግን ድምፅ በጣም የሚጮህ ሙዚቃ ነገር ስላለ ነው silent ያደረግኩት። እና አሁን ይህ ፍሪጁ ማለት ነው 14 ማለትም የልብስ ማጠቢያው 14ቱ ኪሎ ማለት ነው 14ቱ ኪሎ 48,000 ነው። 48,000 ብር ነው ማለት ነው። የልብስ ማጠቢያ ማሽኗ ደግሞ ማለቴ ፍሪጁ ደግሞ አሁን ይሄ የሚያሳያችሁ ፍሪጅ እሷ አሁን መጨረሻው 48,000 የሆነ ነው። እና ደግሞ ትንሽ የተባለው ደግሞ 36,000 ማለትም በቃ ቀነሰ የተባለው ደግሞ 36,000 ብር ነው። እና እኔ ጥሩ ነው የሚለው ነገር እንደውም የታየኝ ምንድን ነው oven ኑ፣ ይሄ oven 11,000 ብር ነው። እሱ እንደውም ጥሩ ነው ብያለው ማለት ነው በእኔ ሀሳብ። እና እንደዚህ ነው እላችኋለሁ። ያው ቪዲዮ አጭር ቢሆንም ትረዱኛላችሁ ብዬ አስባለሁኝ። እና ዋጋ በጣም እየጨመረ ነው። እኛ ደግሞ እየተዘናጋን ነው እዚች ጋ ማለት ነው። እኛ ብሩን በ account አስቀምጠነው ሂደን እንገዛለን ብለን፣ እኔ አሁን ሀሳቤ እንደዛ ነበረ፣ ግን በጭራሽ አይቻልም። እንደዛ ከታሰበ በጣም ከባድ ነው የሚሆነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም እንግዲህ በያላችሁበት ቦታ ያላህ ሰላም እዝነት አይለያችሁ። አስቡበት። ብሩን ከማስቀመጥ ይልቅ እቃውን ገዝቶ ማስቀመጡ ይሻላል እላችኋለሁ። ሰላም አለይኩም።